የኢትዮጵያ ኤምባሲ በሪያድ ከሚገኘው ኮማንድ ፖስት ጋር በሳውዲ አረቢያ ሕጋዊ የመኖሪያና የስራ ፍቃድ የሌላቸው ኢትዮጵያውያንን የማስመለስ ጉዳይ ላይ መክሯል። በውይይቱ ላይ ለሁለተኛ ጊዜ ለአንድ ወር የተራዘመው የምህረት አዋጅ ከመጠናቀቁ በፊት ኢትዮጵያውያኑ በሳውዲ አረቢያ ያለውን ተጨባጭ ሁኔታ እንዲገነዘቡ በማድረግ ወደ ሀገራቸው ልንመልሳቸው ይገባል ተብሏል።
የአረብ የማን የሳውዲ መንግስት የለመደው ነው፣ ያራዝመዋል። እንደዛ እየተባለ ነው እስካሁንም እቺ 4 ወር ያለፈችው ማለት ነው። ነገር ግን አሁን ቀጣዩ ይሄ እንዳልሆነ እኛ አሁን feel እንዳደረግነው እንደተሰማን አውርደን በስራችን ላሉት ሰዎች ትኩስ እንትን ሰጥተን ጊዜ ሳንሰጠው፣ በተለይ አሁን አንድ ቀን ለኛ ብርቅ ናት። እዚህ ጋር አንድ ቀን።
አንድ መንግስት በማንኛውም ሀገር ካዘዘ እንደ መንግስት መታዘዝ ነው ያለው በሸሪያውም ማለት ነው። አለበለዚያ ግን የግል ጦርነት መክፈት ማለት ይሆናል። መንግስት እንዲህ ተብሎ ጊዜ ተሰጥቶት እንትን አምባሳደር ከኢትዮጵያ ልኡካን ተልኮ ይሄንን ሽማግሌ ሁሉ ልማት ማህበሩ ሁሉም የተንቀሳቀሰ እምቢ ካለ ምን እናደርጋለን?
ይሄ ኮማንዶ ፖስት ሰፋ ያለ ነው። ባለፈው ጊዜ የሰበሰብናቸው ስም ዝርዝራቸው የተጠቀሱ የማህበረሰብ ክፍል አሉ። የእድር አመራሮች፣ ምንድን ነው የተለያዩ የአክሲዮን አደረጃጀቶች አሉ። እነዛን አባሎቻችንን ጠርተን እቤት ለቤት ቅስቀሳ እናደርግ። ኢትዮጵያኖች ቤት እያንኳኳን ወረቀት የመበተን፣ የማስተማር፣ በተለያዩ social media ዎች ያለውን አስከፊነት እና ያለውን ሁኔታ መግለጽ።
በሳውዲ አረቢያ የኢፌዴሪ ባለሙሉ ስልጣን አምባሳደር አሚን አብዱልቃድር በበኩላቸው ዜጎች በምህረት አዋጁ የተሰጠውን ቀነ ገደብ በአግባቡ መጠቀም ካልቻሉ የተራዘመው ጊዜ በሳውዲ አረቢያ መንግስት ሊታጠፍ እንደሚችል በመገንዘብ ሁሉም የበኩሉን ሊወጣ ይገባል ብለዋል።
ይህ ምህረት አዋጁን በደንብ እነዚህ ያልወጡትን አሁንም በደንብ እንሰራባቸው ጥሩ ነው እና condition እንዳለው መሆኑን ለህዝባችን በደንብ እናሳውቅ። እኛም በሚዲያዎችም ውጭ ጉዳይ ለቃል አቀባዩና ለውጭ ጉዳይ ነግረናል፣ በሚዲያም ተነግሯል። አሁንም እሱ ላይ አጠናክረን ነው የምንሄድበት። ዝም ብሎ በችሮታ የመጣ አይደለም፣ በዲፕሎማሲያዊ ጥረት የመጣ ነው። With condition ነው ያለው። ይህን ካላደረግን ደግሞ እንደሚታጠፍ በደንብ መታወቅ አለበት። ሳውዲዎቹ እንዴት እንደሚቀጡን፣ እንዴት እንደሚያስሩ፣ እንዴት እንደሚይዙ ነግረውናል። ለመንግስታት አሳውቋል። እሱን ነው መናገር የምንችለው።